ዜማ ወጥበብ ዜማ ወጥበብ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ የደብረ ታቦር በዓል ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ፣ የበራ፣ የደመቀ፣ የብርሃን በዓል ማለት ሲሆን ደስታ፣ ፍስሐ ተብሎም ይተረጎማል። ይህም የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ብርሃነ መለኮት መገለጥና የክረምቱ አፈናው ተወግዶ የብርሃን ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት መሆኑን ያስረዳል። አበው በብሂላቸው ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብለው እንዳሳሰቡት ከቡሄ በኋላ የጠነከረ ክረምት አይኖርም። ይህ የብርሃነ መለኮት በዓል በአብነት ትምህርት ቤት ውስጥ ያሉ የደቀ መዛሙርት በዓል ነው። የተሜ ዝክር በመባልም ይታወቃል። እንደሚታወቀው ጥንታዊው የአብነት ተማሪ የሚማረው ከእናቱ ቤት ወጥቶ የትውልድ አገሩን ትቶ ወንዝ ተሻግሮ ከውሻ ተከላክሎ ቁራሽ እንጀራ ለምኖ ደበሎ ለብሶ ተርቦና ተጠምቶ መከራውን ሁሉ ታግሶ ለትምህርት የፈቃድ ስደተኛ ሆኖ ነው። ታዲያ የቡሄ በዓል ሲቃረብ በአብነት ትምህርት ቤት ውስጥ ያሉ ተማሪዎች ቀደም ብለው ስለ ደብረ ታቦር እያሉ እህሉን፣ ጌሾውን፣ ብቅሉን ይለምናሉ። ሕዝቡም ባህሉን ስለሚያውቀው ከወትሮ በተለየ መልኩ ጨመር ጨመር እያደረገ ይሰጣቸዋል። የደብረ ታቦር ዕለት ጠላውን ጠምቀው፣ ቆሎውን ቆልተው፣ ዳቦውን ጋግረው ሊያስቀድሱ ለመጡት ምዕመናን ሁሉ ከቅዳሴ በኋላ ይጋብዛሉ።
እሺ፣ ይህ መሰረታዊ ጥያቄ ነው። መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ጌትነቱን የገለጸበት ምክንያት እያንዳንዱን ነገር ከመስራቱ ታምሩም ከመግለጹ ጌትነቱን ከመግለጹ አስቀድሞ ትንቢት አናግሯል። ስለ ናዝሬት ትንቢት አናግሯል። ከመ ናዝራዊ ይሰመይ ወልደይ ብሎ ማለት ነው። ልጄ ናዝራዊ ይባላል የሚለውን ትንቢት አናግሯል። ስለ ቤተልሔም ትንቢት አናግሯል። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም ብሎ ስለ ቤተልሔም አናግሯል። ስለ ዮርዳኖስ አናግሯል። ስለሚጠመቅበት ወንዝ ማለት ነው። ምን ብሎ? ዮርዳኖስ ይገባ ድኅሬሁ፣ ዮርዳኖስም ወደ ኋላ ተመለሰ ብሎ። ስለ ደብረ ታቦርም ትንቢት አናግሯል። በመዝሙረ ዳዊት 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል የሚለውን ትንቢት በዳዊት አድሮ አናግሯል። አስቀድሞ ሳያናግር አስቀድሞ ምሳሌ ሳያስመስል የሰራው ስራ የለም። ስለዚህ ታቦርና አርሞንኤም በሱ ስም ደስ ይላቸዋል ተብሎ በዳዊት ቃል ተነግሯል። በተለይ ትንቢትን በመናገር በብሉይ ኪዳን ከነበሩ ሰዎች ዳዊትን የሚያክል የለም። በዳዊት ልክ ትንቢት የተናገረ የለም። ኢየሱስ ክርስቶስ የሰራቸው ስራዎች ሁሉ በዳዊት ትንቢት ተነግረዋል። ዳዊት ከተናገራቸው ብዙ ትንቢቶች መካከል አንዱ ስለ ታላቁ ደብር ስለ ደብረ ታቦር የተናገረው ትንቢት ነው። ይህ ብቻ አይደለም። ደብር ርጉዕ ወደብር ጥሉል ለምንት ይትነስኡ አድባር ርጉዓን። ደብር ርጉዕ ማለት ያ ደብር የተረጋጋ ነው፣ የረጋ ነው። ወደብር ጥሉል የለመለመ ነው። ለምንት ይትነስኡ አድባር ርጉዓን፣ የረጉ ተራሮች ለምን ይነሳሉ የሚል ትንቢት ቅዱስ ዳዊት ተናግሯል። ስለዚህ ኢየሱስ ክርስቶስ አስቀድሞ በዳዊት አድሮ ያናገረውን ትንቢት ይፈጽም ዘንድ ጌትነቱን በማን ተራራ ገለጸው? በደብረ ታቦር። ትንቢቱን ባወቀ አናግሯል። ምሳሌውንም ባወቀ አስመስሏል። ምሳሌው ደግሞ እንደምን ነው ከተባለ ባርቅና ዲቦራ ሲሳራ የሚባለውን የእስራኤልን ጠላት ድል ያደረጉት በደብረ ታቦር ተራራ ነው። ኢየሱስ ክርስቶስም በልበ ሐዋርያት ያደረውን ጥርጥር ያስወገደው ያራቀው በደብረ ታቦር ተራራ ላይ ነው። ስለዚህ ያናገረውን ትንቢት ይፈጽም ዘንድ ያስመሰለውን ምሳሌ ይፈጽም ዘንድ በደብረ ታቦር ተራራ ላይ ጌትነቱን ገለጠ ማለት ነው። የተገለጹት አበይት ምስጢራት ምን ምን ናቸው ከተባለ ከብዙ በጥቂቱ፣ ከምሉ በክፍሉ፣ ከረጅሙ ባጭሩ አንዱ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ መመስከሩ ትልቅ ምስጢር ነው። የኢየሱስ ክርስቶስን የባሕርይ አምላክነት ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደተወለደ የባሕርይ አምላክነቱን የገለጠበት አንዱ ትልቁ ምስጢር ልክ በዮርዳኖስ የተናገረውን ቃል የደገመው ደብረ ታቦር ላይ ነው። በዮርዳኖስ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅሮ ሎቱ ስምዕዎ። ከደመና እንዲህ የሚል ቃል መጣ። ምን የሚል ቃል? የምወደው ልጄ ይህ ነውና እሱን ስሙት። ይሄ ለምስጢረ ተዋሕዶ በጣም ጥልቅ የሆነ ምስጢር ያለው ትምህርት ነው። በዚህ አድሮ ያለው አላለም። ኢይቤ ዘላዕለ ዝንቱ ወልድየ አላ ይቤ ዝንቱ ውእቱ ወልድየ፣ በእሱ አድሮ ያለው ልጅ አላለም። አዋሂዶ አንድ አካል አንድ ባሕርይ አድርጎ ይህ ልጄ ነው ነው ያለ። ዮርዳኖስ ላይ ኢየሱስ ክርስቶስ ሲጠመቅ አብ በደመና ሆኖ የተናገረውን ቃል የት ላይ ነው የደገመው? ደብረ ታቦር ላይ ነው። ይህ ትልቅ ምስጢር ነው። በጣም ትልቅ ምስጢር ለምስጢረ ሥጋዌ፣ ለአንድነት፣ ለሶስትነት ከሚጠቀሱት መናፍቃን ድል ከሚነሱባቸው የምስጢር ቃላት መካከል አንዱ በደብረ ታቦር ተራራ ላይ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ የመሰከረው ምስክርነት ነው። ሌላው ደብረ ታቦር ተራራ ላይ ከተገለጹት በጣም ከሚያስደንቁት ምስጢራት መካከል ለመግለጽ ያክል አንደኛው ሙሴ ነው። ሙሴ ከሞተ ከ1500 ዓመት በኋላ መቃብር ውስጥ ነው እንግዲህ የሞተ ሰው የሚቀበረው አይደል? ከሞተ ከ1500 ዓመት በኋላ ደብረ ታቦር ተራራ ላይ ተገኝቷል። ኤልያስ እንዲሁ ተሰውሮ ከቆየ ከብዙ ዘመን በኋላ ደብረ ታቦር ተራራ ላይ ተገኝቷል። በሌላ አነጋገር ሙሴ የት ነው የመጣ? ከመቃብር። ኤልያስ ከብሔረ ሕያዋን። ሁለቱ የብሉይ ኪዳን ሰዎች ናቸው። ደብረ ታቦር ተራራ ላይ ከወጡት መካከል ደግሞ ከ12ቱ ሐዋርያት የወጡት ሶስቱ ብቻ ናቸው። ዘጠኙ አልወጡም። ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ። ከብሉይ ኪዳን ሁለት፣ ከአዲስ ኪዳን ሶስት፣ ተደምረው አምስት። በደብረ ታቦር ተራራ ላይ ከተገኙት መካከል ሁለቱ ከብሉይ ኪዳን፣ ሶስቱ ከአዲስ ኪዳን ተደምረው ስንት ይሆናሉ? አምስት። ደብረ ታቦር የምን ምሳሌ ነው? የቤተክርስቲያን ምሳሌ። በቤተክርስቲያን ዘወትር የሚቀድሱ ልዑካን ስንት ናቸው? ቁጥራቸው አጠቃላይ አምስት ናቸው። ሌላው ሁለቱ ብሉይ ኪዳንን ይወክላሉ፣ ሙሴና ኤልያስ። ሶስቱ አዲስ ኪዳንን ይወክላሉ። በቅድስት ቤተ ክርስቲያን ብሉይ ኪዳንም ሐዲስ ኪዳንም እኩል ሆነው አገልግሎት ይሰጥባቸዋል። እኩል ሆነው። ደብረ ታቦር የወንጌል ምሳሌ ነው። ተራራ አይደል? ተራራ ሲወጡት ያደክማል። ከተራራ ላይ ወጥተው ቁልቁል ሲመለከቱ ግን ደስ ያሰኛል። ለምሳሌ አሁን ልክ ደብረ ታቦር ተራራ ላይ ወጥተን ዙሪያውን ስናየው እንዴት ደስ ያሰኛል መሰላችሁ? ወንጌልም ሲማሯት ታደክማለች። ከተማሯት በኋላ ግን ምስጢር ስትገልጽ ደስ ታሰኛለች። ሌላው ደብረ ታቦር የመንግሥተ ሰማያት ምሳሌ ነው። ቅድም እንዳልኩ ተራራ ሲወጡት ያደክማል። ከተራራው ላይ ወጥተው ግን ቁልቁል ሲመለከቱ ሁሉ ነገር ሲያዩ ደስ ይላል። መንግሥተ ሰማያትም እስከሚገቡባት ድረስ ታደክማለች። እስመ በብዙ ጻማ ሀለወነ ንባእ ለመንግሥተ እግዚአብሔር፣ የእግዚአብሔርን መንግሥት በግብረ ሐዋርያት ላይ ነው ያለው። በብዙ ድካም እንወርሳት ዘንድ አለን ይላል። ስለዚህ መንግሥተ ሰማያት እስከሚገቡ ታደክማለች። ከገቡባት በኋላ ግን የዘላለም ደስታ ናት። በደብረ ታቦር ሌላው የተገለጸው ምስጢር ምንድን ነው? ልክ ደብረ ታቦር ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ላይ ተጽፏል። ቅዱስ ያሬድ ሁሉንም እንዳለ በዜማ አምጥቶታል። በጣም ደስ በሚያሰኝ ሁኔታ ልብሱ እንደ በረዶ ነጭ ሆነ ይላል። እንደ በረዶ የደብረ ታቦር የሚቀደሰው ነጭ ተለብሶ ነው። መቼም ከበረዶ የጠራ ከፀሐይ የሚያበራ የለም። ወአመ ሰዱስ ዕለት ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ። በስድስተኛው ቀን ኢየሱስ ክርስቶስ ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን ወደ ረጅም ተራራ ይዟቸው ወጣ ይላል። ያ ረጅም ተራራ ማን ነው? ደብረ ታቦር። ማን ገለጸው? ሐዋርያት። ማን ገለጸው? ኢትዮጵያዊ ሊቅ ቅዱስ ያሬድ። ደብረ ታቦር ብሎ ማለት ነው። መጽሐፍ ቅዱስ ላይ ታቦር የሚል አለ። መጽሐፈ መሳፍንት ምዕራፍ 4 ላይ ቅድም የባርቅንና የዲቦራን ድል ማድረግ የሲሳራን ድል መደረግ በተናገርንበት ታሪክ ምዕራፍና ቁጥሩ መጽሐፈ መሳፍንት ምዕራፍ 4 ላይ ነው ያለ እና ታቦር ይለዋል። ቅዱስ ዳዊትም ታቦር ብሎታል። መጽሐፈ መሳፍንት ላይ ታቦር ተብሏል። በወንጌል ደግሞ ረጅም ተራራ ተብሏል። ያ ተራራ ማን ነው? ደብረ ታቦር ነው። እና ወደዚያ ወደ ረጅም ተራራ ይዟቸው ወጣ ካለ በኋላ ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው መልኩ ተለወጠ ማለት እንደ ፀሐይ አበራ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ፣ እንደ በረዶ። እንደውም በዝማሬው ቅዱስ ያሬድ ዘይክል መሀፒል አጻዕዶቶ ይላል። ልብስ አጣቢ አጥቦ ሊያጠረው በማይችል መልኩ ይላል። ማንም ልብስ አጣቢ ልብስ ቢያጥብ እንደዚህ አድርጎ ማጥራት አይችልም። የባሕሪ ክብሩ ነው። የዮርዳኖስ፣ የደብረ ታቦር፣ የዕርገት፣ የምጽአት ደመና የባሕሪ ክብሩ ነው ተብሏል። ወመጽኡ ኀቤሁ ሙሴ ወኤልያስ ለኢየሱስ እንዘ ይትናገሩ ምስሌሁ። ሙሴና ኤልያስ ወደ እሱ መጡ። ከኢየሱስ ክርስቶስ ጋር ሲነጋገሩ ተሰሙ፣ ታዩ። እንዘ ይትናገሩ ሲነጋገሩ መጽአ ደመና ብሩህ እምሰማይ ወጸለሎሙ፣ ብሩህ ደመና ከሰማይ መጥቶ ከለላቸው ይላል። ደመና ብዙ ጊዜ ጥቁር ነው። አሁን እዚህ ላይ ግን የመጣው ብሩህ ደመና ነው። ብሩህ ደመና መጥቶ ከለላቸው። ከዛ በኋላ ቅድም እንደተናገርኩት መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር፣ ከደመናው ደግሞ የምወደው ልጄ፣ ይሄ ሲተነተን የምወደው የምወልደው ለተዋሂዶ ለመስዋዕትነት የመረጥኩት የባሕሪ ልጄ የምመለክበት የምሰገድበት የባሕሪ ልጄ ይህ ነው የሚል ቃል ከሰማይ ከደመና መጣ ይላል። ይህን የመሰለ ምስጢር የተገለጸበት ነው ደብረ ታቦር። በጣም ደስ የሚል አቤት ቅዱስ ጴጥሮስ እንዲያው ምን ይላል? እኛ በተቀደሰው ተራራ ሳለን ድምፁን ሰማን ይላል። በተቀደሰው ነው ያለው። ደብረ ታቦር የተቀደሰ ተራራ ነው። ግርማ የተገለጸበት ምንድን ነው? ግርማ መንግስቱ ነው ወይም ምስጢረ መንግስቱ ነው። በደብረ ዘይት ምስጢረ ምጽአቱን፣ በጌቴሴማኒ ምስጢረ ጸሎትን፣ በቤተ ኢያኢሮስ ምስጢረ ታምራትን፣ በደብረ ታቦር ምስጢረ መንግስቱን የገለጸ ምን ማለት ነው? ይሄ በደብረ ዘይት ስለ ዳግም ምጽአቱ ያስተማረ ደብረ ዘይት ነው፣ ምስጢረ ምጽአቱ ይባላል። በጌቴሴማኒ ደግሞ ጸሎትን፣ ጸሎት እየጸለየ ነበር እዚያ ጌቴሴማኒ ላይ ነው። በቤተ ኢያኢሮስ ማለት የኢያኢሮስን ልጅ አንስቷታል ከሞተች በኋላ። ይሄ ምስጢረ ታምራት ይባላል። ምስጢረ መንግስቱን ግርማ መንግስቱን ግን በማን ላይ የገለጠው? በደብረ ታቦር። እና ጌትነቱ ክብሩ የተገለጠበት በጣም ታላቅ ታሪካዊ ቦታ የተቀደሰ ቅዱስ ያሬድ እኮ ልዩ አድርጎ ነው የገለጸው። የቅዱስ ዳዊትን ቃል መነሻ አድርጎ ምልጣኑ የደብረ ታቦር ምልጣን የሚባል አለ። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን ካለ በኋላ ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ። ያኛውን ቅድም ተርጉሜዋለሁ። እግዚአብሔር በወደደው ደብር ያድራል። ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ። እግዚአብሔር የወደደው ደብር እግዚአብሔር ያደረበት ማነው? እሱ ደብረ ታቦር። ጌትነቱን የገለጠበት በሐዋርያት ልቡና የነበረውን ድንቁርና ጥርጥር ያራቀበት በጣም ደስ የሚል በዓል፣ ደስ የሚል ምስጢር። አማን ተሰብሐ በደብረ ታቦር። በእውነትም በደብረ ታቦር ጌትነቱ ተገለጠ፣ ተመሰገነ። ተሰብሐ ሲል ተመሰገነም ይላል፣ ተገለጠም ይላል። ምስጢሩ ይህን ይመስላል።
መልካም እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ታቦርን እንደ ሌሎቹ የጌታችን አበይት በዓላት በልዩ ሁኔታ ታከብራቸዋለች። ስለ ጌታችን የምታከብራቸው በዓላት በጥቅሉ 18 ናቸው። ዘጠኙ አበይት ይባላሉ፣ ዘጠኙ ደግሞ ንዑሳን በዓላት ይባላሉ። እንግዲህ ከዘጠኙ አበይትና ከታላላቆቹ አንዱ ደብረ ታቦር ነው። ታላላቆቹን በዓላት በምታከብርበት ልክ ከፍ ባለ ሁኔታ በዓለ ደብረ ታቦርን ታከብረዋለች። እንግዲህ ከዋዜማው ጀምሮ ስርዓተ ዋዜማ የምስጋና ስርዓት አላት። ሙሉ ሌሊቱን ማህሌት ይቆማል፣ ስርዓተ ቅዳሴ ይከናወናል። እንዲሁ በደብረ ታቦር ዕለት የተከናወነው ምስጢር ለምእመናን ይነገራል፣ ይሰበካል፣ ይመሰጠራል። ያን ያን በማድረግ በዓሉን በጣም እጅግ በደመቀና በአማረ ሁኔታ ነው የምታከብረው። እንግዲህ የደብረ ታቦር በዓል መሰረቱ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ በዝርዝር ቀርቧል። በማርቆስ ወንጌል ምዕራፍ 9 ከቁጥር 2 እና በሉቃስ ወንጌል ምዕራፍ 9 በዝርዝር የቀረበ ነው። ስለዚህ እነዚህ የወንጌል ምስጢሮች ምስጢረ ደብረ ታቦርን በዝርዝር ያቀረቡ ናቸውና ይህንን በመተርጎም፣ በማብራራት፣ በማመስጠር ጥልቅ የሆነውን ጌታችን የገለጠውን ምስጢር ለዓለም በመግለጥ ታከብረዋለች። እንግዲህ ወንጌሉን ስናነበው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ የተመዘገበው ወእምድኅረ ሰዱስ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ። ከ6 ቀን በኋላ ጴጥሮስን ያዕቆብንና የያዕቆብ ወንድም ዮሐንስን ሶስቱን ወደ ረጅም ተራራ፣ ከፍ ወዳለ ተራራ ይዟቸው ወጣ ነው የሚለን። እንግዲህ ከፍ ያለና ረጅም ተራራ የተባለው ሐዋርያት ደብረ ታቦር ሲሉ የሰየሙት ቀደም ሲልም በመጻሕፍተ ነቢያት ታቦር እየተባለ የተገለጠው ተራራ ነው። እንግዲህ ልዑለ ባሕሪ መሆኑን ያመለክታል። ጌታችን እኔ ልዑለ ባሕሪ ነኝ፣ እናንተ እንደምታስቡት ዮሐንስ ወይም ኤርሚያስ ወይም ሙሴ ሳልሆን የሙሴ፣ የኤልያስ፣ የዮሐንስ ፈጣሪ ነኝ፣ ልዑለ ባሕሪ ነኝ የሚለውን ለመግለጥ ነው። እንግዲህ ወደ ተራራው ራስ ይዟቸው ከወጣ በኋላ ወተወለጠ ራእዩ በቅድሜሆሙ፣ ያ 3 ክንድ ከስንዝር የነበረ ፊቱ እንደ ፀሐይ በራ ነው የሚለን። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ፣ እንደ መብረቅ ነጭ ሆነ ነው የሚለን። የዚህን ጊዜ ደቀ መዛሙርቱ ያን ማየት መቋቋም ተስኗቸው ፍግም ፍግም ብለው እንደወደቁ ቅዱስ ወንጌል ይመሰክራል። ወናሁ አስተርአዮ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። በዚያ ተራራ ላይ ጌታችን ብርሃነ መለኮቱን ሲገልጥ ሙሴና ኤልያስ በዚያ ቦታ ላይ ተገኙ፣ ከእሱ ጋር ሲነጋገሩም ታየ ነው የሚለን። ሙሴ ነው እንዳይሉት ሙሴ ከኢየሱስ ክርስቶስ ጋር ሲነጋገር ታየ። ኤርሚያስ ነው እንዳይሉትም ከኤርሚያስ ጋር ሲነጋገር ታየ። በጠቅላላውን ከነቢያት አንዱ ሳይሆን የነቢያት ፈጣሪ መሆኑ ተረጋገጠ ማለት ነውና ደቀ መዛሙርቱ ያን መቋቋም አቅቷቸው ሲወድቁ ጌታችን ደሰስ አድርጎ እንዲነሱ ካደረጋቸው በኋላ ያዩትን የተመለከቱትን ድንቅ ምስጢር ለማንም ለማን እንዳይናገሩ አዘዛቸው ነው የሚለን። ስለዚህ ቤተክርስቲያናችን በዓለ ደብረ ታቦርን ስታከብር የምትዘምረው ዝማሬዋ ይሄ ነው። ይህንን የተደረገውን ድርጊት በዝማሬዎቿ በመዝሙሮቿ መንክረ ከሰተ እግዚአብሔር ለውሉደ ሰብእ፣ እግዚአብሔር ለሰው ልጆች ድንቅ የሆነ ብርሃነ መለኮቱን ገለጠ በማለት ትዘምራለች። ቅዱስ ያሬድን አንደበቷ አድርጋ በቅዱስ ያሬድ ዝማሬ ይህንን ወንጌሉን ብሉይ ኪዳንና አዲስ ኪዳንን አስማምታ አጣምራ በዝማሬ በደመቀ ዝማሬ በዓለ ደብረ ታቦርን ታከብረዋለች ማለት ነው። እና በዓለ ደብረ ታቦርን ስታከብር እንግዲህ ስርዓተ ዋዜማውን ስርዓተ ማሕሌቱን በማከናወንና ይህንን ቅድም ተገለጠ ያልነውን ሚስጥር የቤተክርስቲያን ሚስጥር ነው። ደብረ ታቦር ስንል የቤተክርስቲያን ምሳሌ ናት። ወኮነት ደብረ ታቦር አምሳለ ቤተክርስቲያን እስመ አስተጋብአት እምብሉይ ወሐዲስ። ደብረ ታቦር የቤተክርስቲያን ምሳሌ ሆነች። ከብሉይና ከሐዲስ፣ ከብሉይ ኪዳን ነቢያትን ከሐዲስ ኪዳን ደግሞ ሐዋርያትን በአንድነት ሰብስባለችና ነው የሚለን። ከደናግል ኤልያስን ከማስባን ሙሴን አገናኝታለች። ቤተክርስቲያን የደናግል የማስባን ህብረት አንድነት መሆኗን ያመለክታል። የነቢያትና የሐዋርያት ህብረት ናት ቤተክርስቲያን። ምክንያቱም እስመ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት እንዘ ክርስቶስ ርእሰ ማእዘንተ ሕንጻ ነው የሚለን ሐዋርያው ቅዱስ ጳውሎስ ለኤፌሶን መልእክቱ በጻፈው ምዕራፍ 2 ከቁጥር 22 ስናነብ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የሕንጻው ማቅኛ ጉልላት መደምደሚያው ክርስቶስ ነው ይላል። ነቢያትና ሐዋርያት በመካከላቸው ደግሞ ክርስቶስ ከነሱ ጋር አለ ማለት ነው። በዚህ ሁኔታ የቤተክርስቲያን ምስጢር የተገለጠው፣ የቤተክርስቲያን ምስጢር፣ ቤተክርስቲያን የምትሰብከው፣ የምትመሰክረው፣ የምታስተምረው እውነት በደብረ ታቦር ተገልጧል። ያን በደብረ ታቦር የተገለጠውን እውነት ነው ቤተክርስቲያን የምትመሰክረው። በዕለተ ደብረ ታቦር በዓሉን ስታከብር አምላክ ብርሃነ መለኮቱን መግለጡንና ለሰው ልጆች ማንነቱን ማሳየቱን ማስረዳቱን በመስበክና በመግለጥ በዝማሬዎቿም በጠቅላላው በስርዓት አምልኮዋ በደብረ ታቦር ላይ የተከናወነውን የቤተክርስቲያን ምሳሌ በሆነችው ደብረ ታቦር ላይ የተገለጠውን አማናዊት ቤተክርስቲያን፣ አማናዊት ደብረ ታቦር ቅድስት ቤተክርስቲያን ዛሬም ያንን ብርሃነ መለኮት ነው የምትገልጠው ማለት ነው በዓሉን ስታከብር። ስለዚህ በዚህ መልኩ በአማረ ደስ በሚያሰኝ ልብን በሚመስጥና ሰውና እግዚአብሔርን በሚያገናኝ መልኩ ወሪዶሙም ደብርም ደብረ ታቦር አዘዞሙ ይንግሩ ዘሪው በደብር፣ ከተራራው ከወረዱ በኋላ ያዩትን ለማንም እንዳይነግሩ አዘዛቸው የሚለውን የወንጌል ቃል በዜማ አሳመራ እየዘመረች በዓሉን በደመቀ ሁኔታ ታከብረዋለች። የሙሴና የኤልያስን መገኘት፣ የነቢያትና የሐዋርያትን ኅብረት፣ በዚያ መካከል የጌታችን ብርሃነ መለኮቱን መገለጥ በመግለጥ ነው ቤተክርስቲያን በዓለ ደብረ ታቦርን የምታከብረው።
ደብረ ታቦር ኢየሱስ ከተመሰረተ ጀምሮ እስካሁን ድረስ 19 አስተዳዳሪዎች ተሾመውለታል። 19። እዚያ ደብር ላይ የሚሾመው አንድም የድጓ መምህር፣ አንድም የአቋቋም መምህር፣ አንድም የመጽሐፍ መምህር፣ አንድም የቅኔ መምህር ነው። መምህር ያልሆነ አይሾምም። እሺ፣ የማያውቀውን እንዴት ያስተዳድራል? መሪ የተሻለ እውቀት ሊኖረው ይገባል። ለ19 አስተዳዳሪዎች ተሾሞበታል። እንግዲህ ባለ ደብረ ታቦር የወል በዓል ነው። የወል ማለት አሁን በኢትዮጵያ ውስጥ እዚያው ደብሮ ላይ ብቻ የሚከበሩ አሉ። ግን ትንሣኤ የወል በዓል ነው። ጥምቀት የወል በዓል ነው። ሆሳዕና የወል በዓል ነው። ደብረ ዘይት የወል በዓል ነው። እንዲህ የጋራ ሁሉም የሚያከብረው ማለት ነው። ደብረ ታቦር ወይም ባለ ደብረ ታቦር እንደ ሀገር አጠቃላይ የወል በዓል ነው፣ የሁሉም ነው። ስለዚህ በመላ ኢትዮጵያ ያሉት የአብነት ትምህርት ቤቶች የዝክር መጀመሪያቸው ባለ ደብረ ታቦር ነው። እንደውም ተማሪ ለባለ ደብረ ታቦር ዝክር ገንዘብ የሚሰበስበው ወይም የሚሰበሰበው በመቼ ነው ካልሽ ገና በአብይ ጾም ነው። ምክንያቱም በአብይ ጾም ተማሪ ከጉባኤ ቤት ወደ ጉባኤ ቤት እንዲሄድ አይፈቀድም። እዚያው ነው መጨረስ ያለበት። ከትንሣኤ በኋላ ግን ዘመድ ጥየቃ ብሎ ሄዶ በዚያው ይቀራል። ወደ ሌላ ትምህርት ቤትም ሊሄድ ይችላል። ስለዚህ በአብይ ጾም ውስጥ ማንኛውም የአብነት ተማሪ የተጣለበትን የባለ ደብረ ታቦር ገንዘብ ይሰበስባል፣ ያሰባስባል። የተማሪው ሊቀመንበር አለ። በዚህ አማካኝነት ሁሉም ተማሪ ይከፍላል። ከዛ በኋላ ያ ብቻ ሊበቃ ስለማይችል በየመንደሩ እየዞሩ ይለምናሉ፣ ስለ ደብረ ታቦር እያሉ። ስለ ደብረ ታቦር ተብሎ ተለምኖ እምቢ የሚል ክርስቲያን የለም። ብር የሚሰጥ አለ፣ ዱቄት የሚሰጥ አለ፣ ገብስ የሚሰጥ አለ፣ ሽምብራ የሚሰጥ አለ፣ ያለውን ይሰጣል። ያ ሁሉ ተሰብስቦ ለበዓለ ደብረ ታቦር ዝክር ይሆናል። ስለዚህ በሌላው ቀን እየለመኑ ሲበሉ የነበሩ የአብነት ተማሪዎች የደብረ ታቦር ቀን ግን የሚያበሉ የሚያጠጡ ናቸው፣ ዘካሪዎች ናቸው። ተማሪ በሌላ ቀን ዝክር ነው የሚሄድ አይደል? የባለ ደብረ ታቦር ቤተክርስቲያን ሄዶ ዝክር ሳይቀምስ የሚሄድ ክርስቲያን አላውቅም። እንደነበርኩበት ሀገር ነው። እንደ መላ ኢትዮጵያ እዚህ ላይ መናገር አልችልም። ግን የአብነት ተማሪ ባለበት ሁሉ ግልጽ ነው አይደል? ምክንያቱም ዝክሩ የማን ነው? የአብነት ተማሪ ነው። ለምንድን ነው ባለ ደብረ ታቦር ነው የሚዘክሩት ከተባለ ነጋዴ ሲመረቅ፣ ገበሬ ሲመረቅ፣ ወታደር ሲመረቅ፣ ተማሪ ሲመረቅ እያንዳንዱ ቃል አለ። ነጋዴ ሲመረቅ ወረትህን ይባርክልህ ይባላል አይደል? ከከሰረ ያው ከሰረ ነው። ገበሬ ሲመረቅ እጅህን ይባርከው ይባላል። አርሶ የዘራው ሁሉ እንዲባረክ ማለት ነው። ወታደር ሲመረቅ በሰላም ይመልስ ይባላል። የሚሄደው ወደ ምንድን ነው? ወደ ጦር ግንባር ነው። ሌላውም ወደ በሰላም ይመልስ ቢባልም ወታደር የሚሄደው ወይም ሊሞት ወይም ሊገድል ነው። ተማሪ ሲመረቅ ትምህርትን ይግለጽልን የሚባል። ስለዚህ ደብረ ታቦር ተራራ ላይ ደግሞ ኢየሱስ ክርስቶስ ለሐዋርያት ምን ገልጾላቸዋል? ምስጢር ገልጾላቸዋል። ደብረ ታቦር ላይ ለቅዱሳን ሐዋርያት ለቅዱሳን ነቢያት የገለጸውን ምስጢር ለእኛም እንዲገልጽልን በማለት ሁሉም የአብነት ተማሪዎች የበዓለ ደብረ ታቦር ዝክር ይዘክራሉ፣ ያላቸውን ማለት ነው። በጣም አንዳንዱ እንደውም በጣም የሚገርም ነው ስታዩ፣ በጣም የሚገርም እንደ አይነት ዝክር እንደውም በኢትዮጵያ ያለ አይመስላችሁ። ምክንያቱም 300 ተማሪ ያለበት አለ፣ 400 ተማሪ ያለበት አለ፣ 500 ተማሪ ያለበት አለ፣ 600 ተማሪ ያለበት አለ። ይህ ሁሉ ያዋጣ፣ ይህ ሁሉ አዋጥቶ የሚዘክረው ዝክር ተአምር ነው የምትለው። ዝግጅቱ የሚዘጋጀው ቅድም እንዳልኳችሁ የብር ስብሰባው የሚጀምረው ገና ከአብይ ጾም ነው። ከዛ ግንቦትና ሰኔ ላይ ደግሞ ዱቄት ይለመናል። ሐምሌ ላይ እየተጠናቀቀ ነው የሚመጣው። ሐምሌ ላይ እየተጠናቀቀ ህዝቡ እንደምታውቁት የኢትዮጵያ ህዝብ የተባረከ ነው። እንኳን ስለ ባለ ደብረ ታቦር ተብሎና ያው ቡሩክ ህዝብ ነው፣ ይዘከራል። ያን የሰበሰቡትን በደንብ አድርገው ጠለውን ጠምቀው ሽምብራ ሊሆን ይችላል፣ ባቄላ ሊሆን ይችላል። ያን ደግሞ በቆልተን ይባላል።
እሱን አዘጋጅተው ዳቦ ጋግረው፣ ዳቦ በጣም በሚገርም ሁኔታ ነው። የደብረ ታቦርማ እንዳትቀሩ ምዕመናን አደራችሁ። ቤተክርስቲያን ሄዳችሁ ሁለቱንም፣ ለኛ የደብረ ታቦር ትልቅ በዓል ነው። ከዘጠኙ አበይት በዓላት አንዱ ነው። የተቻለው ስጋ ወደሙን መቀበል አለበት። ያልተቻለው ደግሞ ትምህርቱን ሰምቶ በዓሉን አክብሮ ዝክሩን ቀምሶ ይሂድ። እና ትልቅ በረከት የሚገኝበት፣ የሀገራችን ታሪክ በበለጠ ሁኔታ የሚገለጥበት፣ ኢትዮጵያ ሀገረ እግዚአብሔር እንደሆነች የሚረጋገጥበት። አየሽ፣ አንዳንድ ሰዎች ኢትዮጵያ ክርስቲያን ደሴት አይደለችም ይላሉ። ኧረ ናት። እኔ አሁንም ናት ብዬ ነው የማምነው። ናት። ለምን ኢየሩሳሌም ውስጥ ሀገረ እስራኤል ውስጥ የነበረውን ስም ለምን አመጣችሁ? መንፈሳዊ ስለሆነች አይደል? እንደዛ እኮ ነው። በቃ እና በጣም የአብነት ተማሪዎች ያን ቀን የሚዘክሩት ዝክር በጣም ደስ የሚል ነው። ስስት የለም። ስስት ለእኛ አይሉም። የሄደው እንግዳ ሁሉ ሳይቀምስ ከሄደ ያዝናሉ እንጂ፣ በጣም ያዝናሉ እንጂ ያዘጋጁትን ነገር ሁሉ ለመጣው አስቀዳሽ ለመጣው እንግዳ ሁሉ አብልተው አጠጥተው ይመረቃሉ። የሚያስተምሯቸው መምህራን ይመርቋቸዋል፣ ህዝቡ ይመርቃቸዋል። በሌላው ቀን ደግሞ እነሱ ሊለምኑ በእንተ ስማ ለማርያም ስለመብርሃን እያሉ ለመለመን ሲሄዱ ህዝቡ ይዘከራቸዋል። ይችን ራሱ ህዝቡ አይረሳም። ታውቃላችሁ አይደል? እውነትም ስለ ደብረ ታቦር ብለው የለመኑትን በትክክል ለዝክር አውለውታል ብለው ምዕመናን ደስ ይላቸዋል። እና የአብነት ተማሪዎች ይሄ በመላ ኢትዮጵያ ነው። በመላ ኢትዮጵያ ስላችሁ ግን የአብነት ተማሪዎች ባሉበት ሁሉ ማለት ነው እንጂ የአብነት ተማሪ ከሌለ ሁሉንም አካባቢ ነው ለማለት ደግሞ ያስቸግራል። ተማሪ ግን አብዛኛው እንደምታውቁት የአብነት ተማሪዎች ሰሜን ኢትዮጵያ ላይ ስለሚበዙ በሁሉም አጥቢያ በሚባል ደረጃ የአብነት ተማሪዎች ያሉባቸው አብያተ ክርስቲያናት አሉ። በሁሉም አጥቢያ ለምሳሌ አሁን ወደ ጎንደር ብንሄድ ካሉት አድባራት የአብነት ተማሪ የሌለበት አለ ለማለት ያስቸግራል። አብያተ ክርስቲያናቱ ጎረቤት ናቸው። የጎንደር አብያተ ክርስቲያናት በጣም ቅርብና ቅርብ ናቸው። ግን ከሁሉም አብያተ ክርስቲያናት የአብነት ተማሪ አለ። እዚያ ሁሉ የደብረ ታቦር ዝክር ይዘከራል ማለት ነው። እናንተም ከፈለጋችሁ እዚያ ሄዳችሁ ቀምሳችሁ ነው።
እንግዲህ ሁሉም ነገር አልቋል ማለት ባይቻልም ከጊዜያችን አኳያ ያልነው ነገር በቂ ነው ብዬ አስባለሁ። እንግዲህ ጠቅላላውን በዓሉ የአንድነት፣ የፍቅር፣ የሰላም በዓል ነው። ደቀ መዛሙርቱ ከጌታቸው ጋራ አብረው በህብረት በደብረ ታቦር ተራራ ላይ ምስጢረ መለኮቱን ያዩበት የተገለጠበት ነውና እኛም እንግዲህ ለዚያ በሚመጥን ገጽታ ለዚያ በሚመጥን መልክ በዓሉን ማክበር ክርስቲያናዊ ገጽታ ያለው ክርስትናን የሚገልጥ ያን በደብረ ታቦር ተራራ ላይ የተገለጠውን ሊያሳይ የሚችል ነው መሆን ያለበት። በዓሉ በጭፈራ፣ በዳንኪራ፣ በመጠጥ፣ በመስከር፣ በሌላ ነገር አይደለም የሚከበረው ማለት ነው። ገጽታው ካለን ነገር በማካፈል እረኞች እንደሚያደርጉት ወይም ደግሞ የኢትዮጵያ ምዕመናን እንደሚያደርጉት በዚያ መልኩ ስለሆነ የሚከበረው በዚያ መልኩ በዓሉን ማክበር ተገቢ ነው እላለሁኝ። በዓሉ የሰላምና የፍቅር የበረከት በዓል እንዲሆንልን እመኛለሁ።